አዲስ የገባችሁ እንደሚባለው subscribe አድርጉ። ለብዙ ሰዎች እንዲተላለፍ የሚያስፈልገውን ነገር አድርጉ። ቢያንስ 7000 ሰው ያየው ከሆነ 7000 ሰው like ቢያደርግ ዩቲዩብ ራሱ ወደ ብዙ ሰዎች ያሻግረዋል። ስለዚህ እዚህ አየር ላይ ያላችሁ በሙሉ አሁኑኑ ንኩት። Hello።
Hello።
ሰላም ሰላም።
ላይ መምህር ሰላም፣ እግዚአብሔር ከእርስዎ ጋር ይሁን።
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር የተመሰገነ ይሁን።
አለሁ። ምን ልታዘዝ? ቀጥታ ስርጭት ነው አውቀሻል?
አዎ አውቃለሁ። እያዳመጥኩ ነበር። አሁን off ያደረኩት።
እሺ፣ ስለ ህልም ነው የምናወራው። ያው ሌላ ርዕስ ሌላ ጊዜ ነው የምንገናኘው።
አውቃለሁ። ስለ ህልም ነው እኔ የመጣሁት መምህር።
እሺ።
እኔ እንግዲህ ያው አዲስ ተከታይ ነኝ። አንድ 2 ወር ሆኖኛል። ገጠመኝ 106 ደርሻለሁኝ። በጣም ደስ ነው የሚለው። እግዚአብሔር እድሜ ጸጋውን ይስጥህ መምህራችን።
አሜን።
ላመስግንህና ወደ ህልሙ ልለፍ።
እሺ፣ ኔትወርክ ያለ ኔትወርክ አለ።
ወለተ ስላሴ ይባላለሁኝ። ባለፈው ኔትወርክ ያስቸግራል። እስኪ ወደ ውጭ ልውጣ።
ይቆራረጣል። ፊት ለፊት ያደረግሽው የሚካኤል ስዕል እንዴት ያምራል! በስመ አብ በጣም ደስ ይላል።
አዎ የሚካኤል ልጅ ነኝ መምህር። እኔ የሚካኤል ልጅ ነኝ።
አዎ፣ በጣም የሚያምር እሺ፣ ምን ነበረ ህልሙ?
አዎ ሚካኤል ልጅ ነኝ። ባለፈው ሱባኤ ገብቼ ነበር እና በህይወት የመጀመሪያ ሱባኤ ነበረ።
እሺ።
ምንድን ነው ያየሁት መሰለ መምህር፣ የዛሬ ከአስራ ምናምን ዓመት በፊት የምሰራባት ሴትዮ ነበረች፣ ሰው ቤት እንደዚህ ማለት ነው። እና የእሷ ልጅ ሊደፍረኝ ነበር እና ከዛ ለእሷ ነግሬያት ያው ተቆጣው፣ አልደፈረኝም።
ህልም ነው ወይስ አሁን?
እና እሷ ቤት አሁን እሷ ቤት አይ ሴትዮዋን በዚህ ነው የማውቃት። መደፈሩ በእውን ነበረ፣ ግን አልደፈረኝም። እና ያ ልጅ አሁን በህልሜ ያሳየኝን ነው የምነግርህ። ያ ልጅ በህልሜ በቀደም ሱባኤ በገባሁ በአራተኛ ቀኑ ልጁ ይመጣና እሷ ቤት እኔ እሄዳለሁ እንጂ እኔ እሷ ቤት ሂጄ አስጠራታለሁ። ሳስጠራት ሴትዮዋ በተፈጥሮ ጥቁር ሴትዮ ናት እና መታ ከቤቷ ገብቻ ላይ ተኛሁኝና መጣች። እሷ ስትመጣ አይኗን እንደዚህ ምንድን ነው ይሄ ልክ እንደቆረበ ሰው ያፈረ ሰው የለም፣ ልክ እንዳፈረ ሰው ሆና በጣም ከስታለች። በጣም ብስቁል ብላ ከሱቋ ነው የመጣችው። ሱቅ አላት ይመስለኛል። ከዛ ነው የጠራኋት። መታ እንዴት ነሽ እያልኳት እኔ ገደፍ ብዬ አልጋ ላይ ተኝቼ ደህና ነኝ እንዴት መጣሽ ትለኛለች። ሰላም ልልሽ እያልኳትኝ ከዛ ልጇ እየሮጠ ይመጣና ቦርሳዬ ውስጥ ብርና ሳንቲሞች አሉ። ሳንቲሙን ይዞብኝ ሄደ። እንዴ አምጣ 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 ሳንቲሜን፣ እኔ ትራንስፖርት የለኝም አምጣ እያልኩ ስከተለው እናቲቱ ስጣት ስጣት እያለችው ባነንኩኝ ማለት ነው። አንድ ይሄ ነው። ይሄን ትፈታውና ልቀጥል።
አዎ እንዴ ሁለት ህልም ባንድ አይነገርም። ድንብርብሬ ነው የሚጠፋው። እና ህልሙ ገሃድ ነው። በቃ ቀጥታ ነው ያየሽው። አንደኛ ከልጁ የመጣ የዝሙት መንፈስ መኖሩን እና የሴሰኝነት የዝሙት መንፈስ መኖሩ ደግሞ ብቻ ሳይሆን ልጅ ለመውለድ ራሱ እንደምትቸገሪ ማሳያ ነው። አሁን መጨረሻ ላይ ሳንቲም መውሰዱ ማሳያው ምንድን ነው? ሳንቲም ብዙ ጊዜ በህልም ልጅ ነው እና ልጅ ባትወልጂም ማነው ካልወለድሽ ችግሩ የመጣው በዚሁ ከልጁ የመጣው መንፈስ ነው። ከወለድሽ ደግሞ ልጁ አመፀኛ ሊሆን ስለሚችል ከአሁኑ ማህፀንሽን በቅዱስ ቁርባን በጸበል በምን በምን ማጠብ እንዳለብሽ እና መቀደስ እንዳለብሽ ማሳያ ነው። ትልቁ ነገር ከሰውየው የመጣ የዝሙት መንፈስ ወይም ደግሞ የእልህና መቼም የሚደፍር ሰው ጤነኛን ሰው ነው ብዬ አላስብም። ስለዚህ ይሄ ሊደፍርሽ የነበረው ሰውዬ ከተለያያችሁ ከ14 ዓመት አልፏታል። ከተለያያችሁ በኋላ ራሱ ከሰውየው የመጣው መንፈስ ይሁን ሰውየው ድጋሚ ሌላ መንፈስ በእልህ ልኮብሽ ይሁን አይታወቅም፣ በማህፀንሽ ላይ ወይም ደግሞ በልጅ ከልጅ ጋር በተገናኘ ችግር ሊፈጥርብሽ ይችላል የሚል ጥቆማ ነው። ግን ደግሞ ሴትየዋን ማስጠራትሽ ደግሞ በጣም ጥሩ ነገር ምንድን ነው? ጥቆማ ነው የሰጠሽ። እንግዲህ የምትወጁ መልአክም ማን ነው? ሚካኤል ነው የምትወጁ አይደለ?
እኔ ሚካኤል ስለት ልጅ ነኝ። በልጅነት የታመመ ነበር። ሚካኤል ናዳኒ።
በቅዱስ ሚካኤል ስም ብለሽ ሴትየዋን ስሟን እየጠራሽ ከቻልሽ ክርስትና ስሟን፣ ካልሆነ ግን ትክክለኛ ስሟን ጠርተሽ ከእሷ የመጣህ መንፈስ በስላሴ ስም ታሰር ብለሽ ማለት አለብሽ። ለምን አፍራ ያየሻት ለዚህ ሁሉ ነገር የዳረገችሽ እሷ ነች፣ ወይም ደግሞ ከእሷ የመጣ መንፈስ ነው ለዚህ ለመደፈር የዳረገሽ ማለት ነው። እና መንፈሱን ጥሪው፣ መንፈሱን ጥሪው። አሁን አስጠራሻት፣ በህልም ያስጠራሻት እኮ አሁን ስትቀጠቅጪ ከእሷ የመጣህ እያልሽ እንድትጠሪው ነው፣ ምልክት ነው። ገባሽ? ከእሱ ብቻ አይደለም ከእሷ የመጣውን መቀጥቀጥ አለብሽ። ትክክለኛውን ነገር ነው ያሳየሽ እኮ። ብዙ ጊዜ ስናገር
ደሞዝ ራሱ አልሰጠችኝም። ዝም ብላ ነው አሰርታ ያባረረችኝ።
እሷም ጋር
እንደዛ ታደርጋለች አሉ እያሰራች
ከእሷም የመጣ መንፈስ እንዳለ ማሳያ ነው። መቼም እኔ ውስጥ ያለህ መንፈስ ማነህ እያልሽ መቀጥቀጥሽ ስለማይቀር አዎ አለሁኝ እገሌ እገሌ አለሁኝ ብሎ በመንፈስ ቅዱስ አማካኝነት ተጠፍሮ ሊናገር ይችላል። እና ከዛ አንጻር ነው፣ ከዛ አንጻር ነው።
ከምታስተምረው አንጻር ሆዴን ይነፋኛል፣ ሆዴ ይጮሃል፣ ይንጓጓል እና ሆዴ እንደዚህ በጣም ይነፋኛል እና ጨጓራዬን ደግሞ በጣም ኃይለኛ ጨጓራ አለብኝ እና እኔ እንዳው የምጠራጠረው ቤት ውስጥ ሌላ እንደዚህ የምጠራጠረው ሌላ ነበር። ምናልባት ከዛም አንጻር ሆና እኔን ያየሁት። እንግዲህ ያው እግዚአብሔር ይስጥልኝ። ሌላው ዛሬ ነው ያየሁት። የሚገርምህ ዛሬ ደግሞ ምንድን ነው ያየሁት? አገሬ ሂጄ ይመስለኛል። በነገራችን ላይ ያለው ሳውዲ አረቢያ ነው። እኔ አገሬ ሂጄ የአያቴ ባድማ አለ። ማለት ባድማ ስልህ ያው አያቶቼ በህይወት የሉም፣ ግን ባድማውን አጎቴ ያርሰዋል። በጣም ትልቅ ነው ጓሯችን እና ከኛ ጓሮ ትንሽ መንገድ አለች። ያችን መንገድ ሄደን የአባታችን የአያቴ እርሻ አለ። ከጓሯችን እስከ እርሻው ያለውን መንገድ ዛሬ ሳጥብ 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 ሳጥብ፣ ከማዶ ደግሞ ጫካ አለ። ጫካ ውስጥ ማን ያለው? ይቺ በጣም የሚገርመኝ እኔ በጣም ነው የሳቅሁት ስነቃ። አሁን ምክትል ከንቲባዋን ስሟን አልጠራም። እሷ ሴትዮና የአክስቴ ልጅ፣ አይ ለአንተም ጥሩ ላይሆን ይችላል እና እሷ ሴትዮና አዎ ምክትል ከንቲባዋ እና የዘመዳችን አለች። እሷ ዘመዳችን ጓደኛዬ ናት በልጅነቷ። ሁለቱ ነው ያሉበት ቦታ በጣም የሚያስጠላ ጤፍ የጤፍ ማሳ ይመስላል። የጤፍ ዛፍ አይነት ሆኖ ግን ፍሬ የሌለው፣ ቦታው ደግሞ ረግረጋማ፣ ሁለቱ ያሉበት ማለት ነው። ሁለቱ ያን ረግረጋማ ላይ ዝም ብሎ እንትን ይላሉ። ከዛ ነይ ትለኛለች ይቺ ምክትል ከንቲባዋ ማለት ነው። ነይ ስትለኝ፣ ነይ ከኛ ጋር ስትለኝ፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ አንቺ ደግሞ መሬታችን ወስደሽ ርስታችን ወስደሽ ደግሞ ስንት ነገር ብለሽ ምናምን እያልኩ እየተናገርኳት እየሰደብኳት ማለት ነው። እግዚአብሔር ገጽተሽ ከአንቺ ጋር አልመጣም። እኔ ይሄን መንገድ አጽድቼ አጥቤ እስከ እርሻው ድረስ ማዘጋጀት አለብኝ እያልኩኝ ሳጥብ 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 አጥቤ በጣም ነጭ ሰራሚክ ሆነልኝ። በበረኪናና በሳሙና ነው የማጥበው። በጣም ነጭ ሆኖልኝ ደስ ብሎኝ መሀል ላይ ቁሜ ከጓሯችን ከቤታችን ከቤቱ ባድማ ነው አሁን ይታረሳል። ያኔ ቤት ሰው የሚኖርበት የለም፣ ግን መሬቱ ይታረሳል። ከእርሻው ያለው መንገድ ጽድት አድርጌ ቆሜ ጨረስኩኝ። እናንተ ከእሱ ጋር እንደዚህ ከምታደርጉ እኔ ጋር ብትመጡ ንጹህ ቦታ ብትሆኑ፣ አንቺ አትመጭም እላታለሁ ዘመዴን፣ አልመጣም እያልሽ ሁለቱ እዛው ውስጥ እንዳሉ እኔ ማጥቤ ጨርሼ ብንናልኩኝ።
አንቺ መጨረሻ ላይ ነው አጥበሽ የጨረስሽው እነሱ ሳይጨርሱ?
በቃ እኔ እነሱ እነሱ እዛ ቦታ እንደዛ እያደረጉ እያጠብኩ ነው። አጥቤ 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 ከጓሯችን እስከ እርሻችን ያለውን መንገድ አጥቤ አጸዳሁት። አጽድቼ እነሱ የሚሰሩትን ነገር ሳይ ያ ረግረጋማው ቦታ እዛው ላይ ሆነው የሆነ እንደ ጭቃ የሆነ ያቦካል። በጣም ነው የሚያስጠላው። አልሄድኩም። እዛው መሀል ላይ መንገዱ ላይ ያጸዳሁበት ቦታ ቆሜ።
እነሱ ምኖችሽ ናቸው?
እኔ አዳነች አቤቤን አላውቃትም። ይችኛዋ ግን ዘመዳችን ናት።
እነሱ ያልሽው እነሱም እያጠቡ ያልሻቸው ኧረ እነሱ ናቸው
እኮ ምክትል ፕሬዝዳንት ምክትል ከንቲባዋና የአክስቴ ልጅ ናት፣ ዘመዳችን ናት፣ የሩቅ ዘመድ ናት። ሁለቱ።
አዎ፣ ከርቀት ጫካ ውስጥ አይደል ያልሽኝ?
እዛው ቅርብ ናቸው። ከእርሻችን ከኛ እርሻ ከመንገዱም አይደሉም። ከእርሻው አጠገብ እንትን አለ፣ የቤተ ክርስቲያን ደን አለ። ከኛ እርሻና ከጓሯችን ማለት ነው። ከዛ መካከል ከእርሻችንና ከጓሯችን መካከል ላይ ነው ያሉት። የሆነ ሸለቆ ነው ቦታው፣ ገደላማ ረግረጋማ።
ገብቶኛል። አይ መለየት ፈልጌ ነው፣ ከአንቺ ጋር ያሉት ሰዎች ማን ማን እንደሆኑ ለማወቅ ፈልጌ ነው። አንደኛ ጓሮ ማለት አያት እና ቅድመ አያት ማለት ነው። ከጓሮ ከቤታችሁ ጓሮ ነው አይደል ያየሽው?
አዎ፣ ከጓሯችን መንገዱ ከዛ ከጓሮ ጀምሬ ከእርሻችን ነው ያጠብኩት መንገዱ።
እርሻ የተባለው ደግሞ አእምሮ፣ ልቦና፣ ሕሊና በእርሻ ይመሰላል እና ገበሬው ዘርን ዘራ ይላል አይደለም? ገበሬው ዘርን ዘራ፣ እና ዘሩ ደግሞ የወደቀው አንድ መንገድ ላይ፣ አንደኛው መንገድ ላይ ወደቀ፣ አንደኛው መልካም መሬት ላይ፣ አንደኛው ሾክ ውስጥ፣ አንደኛው ደግሞ ጭንጫ ላይ ወደቀ እያለ ስለ ዘር ይናገራል። እና እርሻ በሰው ልቦና በአይምሮና በሕሊና ይመሰላል፣ ወይም በሰብአዊነታችን በክርስቲያንነታችን በአቀባበላችን ነው የሚመሰለው። አንቺ ያለሽበት ቦታ ላይ እና እነሱ ደግሞ ራቅ ብሎ ከመንገድ ወደዛ ጋር አካባቢ መሆናቸው ደግሞ አንቺ ያለሽው እዛው ሀገር ነው፣ ሳውዲ አረቢያ ነው ያለሽው። እነሱን ደግሞ ራቅ ብሎ ያየሻቸው ደግሞ ኢትዮጵያ ያሉትን ቤተሰቦችሽን ያየሻቸው። ስለዚህ ይሄ ልዩነቱ የሚያሳየው አንቺ እዛ ሆነሽ የአያትሽን የአባትሽን የአያትሽንና የቅድመ አያቶችሽን ልክ ጓሮ እንዳልኩሽ ቅድም የእነሱን እንትን ማጽዳት ማለት ነው። በቃ ስማቸውን እየጠራሽ ከዛ የመጣ ከዛ ከቅድመ አያት ጀምሮ የመጣ መንፈስ በጌታዬ በኢየሱስ ክርስቶስ ስም በድንግል ማርያም ስም በቅዱስ ሚካኤል ስም ታስረሃል፣ ታሰር እያልሽ ማሰር አለብሽ፣ ማጽዳት አለብሽ። ኃጢአታቸውን ይቅር በል። ደግሞ ማጠብ ማለት መሬቱን ነጭ ማድረግ ማለት ነው። መጀመሪያ ስለ ራስሽ፣ ከዛ ስለ አባትሽ፣ ከዛ በእናትሽ በኩል ደግሞ ስለ እናትሽ አባት፣ ስለ አያቶችሽ ክርስትና ስማቸውን እጅሽ ላይ እየጻፍሽ ጸልይላቸው። በጓሮ በኩል ሄዶ ማጽዳት ማለት በጣም ትልቅ ትልቅ መመረጥ ነው። ወደ ጓሮ መሄድ ከጓሮ ሄዶ ማጽዳት ማለት በጣም ትልቅ መመረጥ ነው። እርሻ የነበረበትን ቦታ መልሶ እንግዲህ አስቢው፣ ከርቀት የምትመለከችው ፈተና ነው። ሴትዮዋ የምትወክለው ስትመጪ እዚህ ስትመጪ የሚገጥምሽን ፈተና ነው የሚያሳየው። ምክንያቱም አሁን ሴትዮዋ በራሷ ፈተና ባትሆንም በሴትዮዋ በኩል እኛ ግን በዩቲዩብ የምንሰማው ነገር አለ። መነጋገሪያ ሆናለች። መሆን የሌለበትን ነገር ተናግራ ወጣቱ ወይም ደግሞ ህዝቡ ተበሳጭቷል፣ ተናዷል፣ አኩርፏታል። ስለዚህ ልክ እንደዛ ሊያነካካሽ የሚችል ወይም የሆነ አገራዊም ጉዳይ ወይም ደግሞ ብቻ ስትመጪ አንቺ ጸድተሽ መምጣት እንዳለብሽ ማሳያ ነው። ነይ ሲሉሽ አይ መጀመሪያ እዚህ ማጸዳው ነገር አለኝ እያልሽ ነው ያለሽው እና የጀመርሽውን ቀጥይበት ማለት ነው። ጥሩ አድርገሽ አጠገብሽ ያለውን ጽድት አድርጊ፣ አትራቂ። ራቅ ብለሽ ሌላ የማይመለከትሽ ውስጥ አትግቢ። ሌላ ሌላ ነገሮች አትመልከቺ። እይታሽን ወደ አርቀሽ አትሂጂ። እዛው አጠገብሽ ያለውን ማጽዳት ነው። ያ ምንድነው? የእናት የአባት እና ደግሞ የእናትና የአባት ቤተሰቦችን አያት ቅድመ አያት የሚባለውን ነገር ባለሽበት ቦታ ማጽዳት ማለት ነው። እርሻውም የተወለወለው ሲሚንቶውም ምኑም ሁለት አይነት ነው። አስቢው። ሴራሚክ ምናምን ያልሽው አሁን ያለሽበትን ቦታ ነው የሚያሳየው። ውልውል አድርጎ የሚረገጠው መንገዱን ማጽዳት ማለት አስቢው። መንገድ እኮ ሃይማኖት ነው። መንገድ ሃይማኖት ነው። ነጭ ማድረግ ማለት ደግሞ በስጋና ደግሞ መክበር፣ ህይወትን ወደ መንፈሳዊ ነገር ማምጣት ማለት ነው። እና ሌሎች ነገሮችን ውዝግብ ያለባቸውን ነገሮች አትመልከቺ፣ አይመለከትሽም። እሱ ራቅ ያለ ነገር ነው፣ ከአንቺ ጋር የሚሄድም አይደለም ማለት ነው። አልመጣም አይደል ያልሻቸው?
በቀደም የሆነ ነገር አዎ፣ በቀደም የሆነ ነገር አጋጥሞኝ ነበረ። ይሄ በሆነ ማህበር ላይ ምንድን ነው ያጋጠመኝ መሰለህ? የምንማማርበት ነው። ሁለት መንፈስ የሚያስቸግራቸው ልጆች አሉና የሚያስተምረን ሰውዬ በውስጥ መስመር መንፈሱን እያናገረ እኛ እንደዚህ እየሰራችሁ ነው ይለናል። ልክ መንፈሱ ምን እያደረጉ ነው ብሎ ይጠይቀዋል። እከሊት እንደዚህ እየሰራች ነው፣ እከሊት እናንተ እንደዚህ እያደረጋችሁ ነው ይላል። ከዛ እኔ ተጠራጠርኩና መንፈስ የሚያስቸግራቸው ጓደኞች ስለሆኑ ገባሁኝና አንተ በስላሴ ስም ምን ትሰራ? ምን መጀመሪያ ስሟን ጠራሁ። የጓደኛዬን ስም ስጠራ እኛ ነን፣ ምን ልትሰሪ መጣሽ አለኝ። እንዴ በስላሴ ስም አንተ ከማን ጋር ነው የምታወራው? አፍህን ዝጋ፣ ምንድን ነው የምትሰራው ስለው እና ምን እናድርግ፣ እሱ እኮ እኛን እያስተሰለፈ ነው፣ እናንተ እንዲሰርታችኋል እንዲሰርታችኋል የሚላችሁ፣ እኛ እኮ ነን የምትሰሩትን ኃጢአት እየነገር ነው እየመጣ እንዴት ኃጢአት ትሰራላችሁ እንደሚላችሁ ምናምን ብሎ አጋንንቱ ለእኔ ሲነግረኝ በስላሴ ስም አንተ አፍህን አርፈህ ዝጋ፣ እኔ አንተን አልሰማህም ብዬ ሂጄ መምህሩን የምታደርገውን ነገር ተው እስኪ አቁም፣ ይሄ ጥሩ አይደለም፣ የምንማረው ይሄን አይደለም ስለው እሱ ያው እሱ ignore አደረገኝ፣ ሊመልስ አልቻለም። መንፈስ ቅዱስ አዞት ነው ሲል no መንፈስ ቅዱስ እንደዚህ አይደለም፣ ምንም ቢሆን እንማራለን ብዬ እንዳውም ያንተን ገጠመኝ 74 ላኩለት። አጋጣሚ ነው ደግሞ ያንተን ትምህርት እሱ አይፈልግም፣ በጣም ነው የሚተቸው እና በጣም ገርሞኝ ተናድጄ ሁላ ከማህበሩ ቀርቻለሁ። ማለት ለምን እኔ አጋንንት እያናገር
ንገሪኝ፣ የምን ማህበር ነው?
ተው እኔ ወይ በውስጥ መስመር እጽፍልሃለሁ።
አይ ለምን መሰለሽ፣ አሁን ሰው እየተሰናከለም እንዳይሆን ነው አጋንንትን።
አዎ አሉ። ምክንያቱም እኔ እንደዚህ ያደረጋችሁ ልጆች ያውቃሉ። ግን በቃ ምንድነው አሁን ያለው መሰለ ይሄ ስለ መንፈስ ስታወራ ማለት ስለ መንፈስ እንደዚህ አታድርጉ ስትላቸው ላይሽ ላይ ያለው መንፈስ ነው የሚል እምነት ነው ያላቸው እና ማህበሩ just ዝም ብሎ ትንሽዬ ሰው ነው፣ 30 20 ሰው ነው የሚከታተለው። በ Zoom ነው የሚያስተምረው።
አንድ ሰውስ ለምን ሲኦል ይገባብናል? ለምንስ አንድ ሰውስ ቢሆን ይሰናከላል?
የሚገርም ደግሞ የአንተ ተማሪዎች ናቸው የሚበዙት። እኔ እንደውም አንተን ያወቅኩት በዛ ማህበር ላይ ነው።
ባለማወቅ ስለገቡ ወይ የሰውየውን ስም ወይም ደግሞ የማህበሩን ስም ብትነግሪኝ ችግር የለውም። ግን እሺ ፍላጎቱ ከሌለሽ እኔ በዚሁ አጋጣሚ ልናገራቸው እየሰሙኝ ከሆነ መንፈስ
እስኪ ተናገራቸው ስላሉ እኔ ስሜ ልናገር እንደውም እንዲያውቁ ማለት ነው። እኔ ሳኮር ነኝ። ተናገራቸው። ምክንያቱም የኔ አንተን ያወቅኩ ራሱ እሱ ይነቅፋል። ያንተ ተማሪዎች እሱ ጋሉና ስለአንተ ሲመሰክሩ እሱ ደስ አይለውም እና ይህ ሰውዬ ማን ነው ብዬ አንተን search አድርጌ ገባሁኝ። የሚገርም ካወቅኩ 2 ወሬ ነው እና በቃ ያንተን ትምህርት ሳዳምጥ ሙሉ ለሙሉ እዛ ጋር የሚያደርገው ነገር ስህተት ነው።
ስህተት ነው።
ያንተን የመምህር ግርማን እኔ በፊትም አውቃለሁኝ፣ ድሮ ድሮ ነው የማውቃቸው።
አየሽ የሚነቅፈኝ
ደግሞ more አዎ more ያንተን ሳዳምጥ ደግሞ እሱ የሚያደርጋቸው በጣም ተቃራኒ ናቸው። ልጆቹን ደግሞ ለምን እንደዚህ ያደርጋን ስላቸው ተይ አንቺ ላይሽ ላይ ጥላ ስላለ ነው እንደዚህ። እንደ እኔ ምንም ቢሆን እኮ እግዚአብሔር ያኖረኝ እስከ ዛሬ ያኖረኝ አምላክ እኮ ነው። ምን ሆናችሁ ነው እናንተ ገአድ የሆነ ነገር እያደረገ እንዴት ትደግፉታላችሁ ስል ሁሉም ያው ሁለት እህቶች ብቻ ናቸው የተረዱኝ፣ ባይቀሩም ከማህበሩ ሌሎቹ ignore ነው ያደረጉኝ። እኔም እግዚአብሔር ይመስገን አንዳንድ ጊዜ እንደዚህ አይነት ቦታ ያጋጥመኛል። ያልሆኑ መምህራኖች ጋር ሄዶ ይወስደኛል። የሚገርም ሲሄድም ራሱ በጣም እየተጠራጠርኩት ነው። አመት ነው የፈጀብኝ ለመቅረብ። ቀርቤ የሚያገኘሁት ነገር ጥሩ ያልሆነ ነገር ነው እና እኔ አንዳንድ ሰይጣን
ልንገራቸው።
ንገራቸው።
ትምህርት እያዳመጣችሁ ያላችሁ እዚህ ማህበር ውስጥ እህታችን ሳኮር ማህበር ውስጥ ያላችሁ ቤተሰቦቼ አንድ ነገር ልትሰሙ እፈልጋለሁ። ሰይጣን ጸበል ቦታም ይሁን ጸጋው ያላችሁ አባቶች አጋልጠውት ልጅቷን ራሷን ምን እንዳደረጋት ብቻ ነው እንጂ የሚጠየቀው እገሊት ምን እያደረገች ነው፣ እገሊት ማናት፣ ምንድን ነው የሚያስቡት፣ ምንድን ነው የሚናገሩት ብሎ መጠየቅ የአጋንንታዊ አሰራር ነው። አጋንንታዊ አሰራር ነው። መንፈስ ቅዱስም አይደለም። ይሄ የጠቋር ስራ ነው። ጠቋር ነው እንደዚህ የሚያደርገው። እንዴት ነው ሰው አጋንንትን ጠይቆ የትም ስለማይተው በስልክ ውስጥ ስለሚሰማው ድምፅ ብቻ የሚጠይቀው? ራሷን ምን አረካት? የት የት ቦታ ወሰድካት? ለምን እንደዚህ ታደርጋታለህ? ምን አጠፋህባት? ገንዘብ አባከንክባት ወይ ተብሎ ተጠይቆ አዎ ሲል በስላሴ ስም ታሰር ተብሎ ወደ ሲኦል ይሸኛል ወይም ደግሞ ይታሰራል። በቃ አለቀ። ራሷን
እንደውም መንፈሱ አንድ ቀን ሁላ ሊያጋልጠው ነበር መምህር፣ መንፈሱ ሊያጋልጠው አናጋልጥ ዛሬማ እናጋልጣለን ሲል ሪሙቭ ዳረጋቸው ልጆቹን አሉ። እኔ ግን አልነበርኩም የዛ ሰዓት፣ አልሄድም።
እንደዚህ ከሆነ ሰዎች እንዲድኑ የግዴታ ወይ ማህበሩ ስም ወይም ደግሞ ሰውየው ስም መገለጽ ነበረበት። ምን እንደሚያስፈራሽ ባላቅም ከመሰከርሽ አይቀር መሆን አለበት። ግን እየሰማችሁኝ ያላችሁ ሰዎች ትኖራላችሁ። በትህትና ነው የምነግራችሁ። ሰይጣን በፍጹም ሌላ ሰው ላይ ስላለው ጉዳይ መናገር አይፈቀድለትም፣ አይችልምም። እንደዛ እንዲደረግም አይፈቀድም። ይሄ የጠቋር ስራ ነው። ጠቋር ነው እንደዚህ የሚያደርገው። ዝም ብሎ ደውሎ ገሊት ተናገር እስቲ የሚባለው የጠቋር ስራ ነው።
አሁን ያልኩት ይሄ ነው። ይሄ ጠንቋዮች እኮ የሚሰሩት ይሄ ነው ያልኩት። ጠንቋዮች የሚሰሩት መናፍቃን የሚሰሩት እኮ አጋንንትን በአጋንንት አናግረው ነው። እንዴት አንተ አጋንንትን ጠይቀህ እከሊት ፌስቡክ ላይ ናት እከሊት ዩቱብ ላይ ናት እያልክ ለምን መንፈስ ቅዱስ እየነገረኝ ነው ትላለህ ነው የኔ ጸብ። ጭራሽ ከዛ ስሜት እያለ እንትን ሲል ከዛ እኔ ትቼ ወጣሁኝ። እኔ እንደውም በጣም ነው የተናገርኩት እሱን ማለት ነው። እግዚአብሔር ያጋልጥህ ብዬ ነው የወጣሁት በ inbox ማለት ነው።
ንስሐ ትምህርቴን የማታዳምጠውና
መጀመሪያ አልቅሼ ለመንኩ። መጀመሪያ አልቅሼ ለመንኩ፣ ሁለተኛ ግን እግዚአብሔር ያጋልጥህ ብዬ ተናገርኩት ማለት ነው።
እየሰማኸኝ ከሆነ እየሰማኸኝ ነው። ትምህርቴን የማታዳምጠው ለምን እንደሆነ አሁን ይኸው እየመሰከረች ነው ልጅቷ። እንደዚህ ስለምትጋለጥ ነው። ስለዚህ ንስሐ ግባ። ሰው ልጆች የያዝካቸውን ልጆች ልቀቅ፣ ለስጋው ደግሞ ልቀቅ፣ ለጸበል ልቀቃቸው። አጋንንትን እየጠራህ ሌላ ችግር ውስጥ አትክተታቸው። ምንም እንዲህ አይነት ስብስብ ከሚኖር ብቻህን ብትሆን ይሻልሃል፣ ወይም ደግሞ ባትሰበስብ ይሻልሃል። ምንም ጥቅም የለውም። በእግዚአብሔር ስም ህዝቡን ልቀቅ እና ይማሩበት። እሺ እኔ አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም ሁኚ።
አሜን አሜን። መምህር።
እሺ።